ባሳለፍነው አንድ ዓመት ውስጥ በማህበራዊው፣ በኢኮኖሚያዊውና በፖለቲካው መስኮች ላይ በተለያየ መልኩ በግልጽ የሚታይ ተጽዕኖን እያስከተለ የቆየው የኮቪድ-19 የኮሮና ቫይረስ በየቦታው በተቋቋሙ የኮቪድ የማቆያ ማዕከላት ውስጥ ራሳቸውን ሰጥተው ሲሰሩ ለቆዩ የቁርጥ ቀን የሕክምና ባለሙያዎች ላይ ደግሞ ከባድ የሆነ የመኖርና ያለመኖር ስሜቶች በፍጥነት እንዲፈራረቁ ሲያደርግ የቆየ ከፍተኛ የስነ ልቦና ተጽዕኖ ፈጥሮ ማለፉን ያጫወቱን በሞጆ የመጀመሪያ ደረጃ ሆስፒታል የኮቪድ ማቆያ ማዕከል ውስጥ በመስራት ላይ የሚገኙ የጤና ባለሙያዎች ናቸው።
ቤተሰብሽን ለማናገር እነሱን expose አደርጋለሁ ወይም ይጋለጣሉ ብለሽ ስለምታስቢ የትም ሳትሄጂ በቃ ቀንም ሌሊትም እዚሁ ነሽ ማለት ነው። ይሄ በጣም ይከብዳል። Psychologically ም ደግሞ ስታስቢው ተመልሼ ወደዚህ ማህበረሰብ እቀላቀላለሁ፣ በህይወት እኖራለሁ የሚለውን ተስፋ አታገኘውም፣ አታዩም፣ አይታይሽም። ጭራሽ ሞት ነው የሚታይሽ።
ሌሊቱን ቁጭ ብለሽ ነው የምታድሪው። በጣም ብዙ በሽተኛ ነው የሚመጣው። Alarm ኡ ምናምን stress ነበረው። ይህ ነው የማይባል stress ነበረው እና ህዝብን እያገለገልን ህዝብ ራሱ እኛን ያገለን ነበር እና የእሱ ራሱ ከባድ ነበረ። አንድ ቤት ውስጥ አንድ ካምፕ ውስጥ ነበር ተሰብስበን የምንቀመጠው። ምግብ በሰዓት ይመጣልሻል ሁሉ ነገር እና ያ ከባድ ጊዜ ነበር።
የኮቪድ-19 የኮሮና ቫይረስ በሀገራችን ከታየበት ጊዜ አንስቶ የበርካቶችን ሕይወት ቀጥፎ ቤተሰቦቻቸውንና ወዳጅ ዘመዶቻቸውን ለከፋ ሐዘን ሲዳርግ ቆይቷል። ይህ የዜጎች ሐዘንና ስብራት ግን ለተቀሩቱ የማንቂያና የማስጠንቀቂያ የደውል ድምፅ መሆን ሲገባው ከጊዜ ወደ ጊዜ ጥንቃቄው እየተዘነጋ ሰሚ ያጣ ጩኸት እየሆነ መጥቷል ያሉት ባለሙያዎቹ፣ እነዚህ መዘናጋቶች ደግሞ የታማሚው ቁጥር ከጊዜ ወደ ጊዜ እየጨመረ ሄዶ ያሉባቸውን ጫናዎች ሲያከብዱት መቆየታቸውን ነው የሚያነሱት።
እንደዚህ ተይዞ የሚመጡት ታማሚዎች ሲያለቅሱ፣ ሲበሳጩ፣ እዚህ ሆኖ ስለ ልጆቻቸው ስለ ውስጥ ቤት ያሉትን ሲያስቡ ከነሱ ጋር ደግሞ ሌላ ሀዘን ነው የምታሳልፍ።
ራሱ መሳት አለ፣ መድከም አለ። ሲደክም ያው ምግብም አይወስድም። ስለደከመው እኛ fluid ላይ እናደርጋለን፣ ግሉኮስ የሚባል ነገር ማለት ነው። እሱን እንደ ምግብነት እንዲጠቀም፣ መተንፈስም ካቃተው የመተንፈሻ መሳሪያዎች ስላሉን እንዲተነፍስ የመተንፈሻ መሳሪያ እንጠቀማለን። ያገገመም አለ፣ የሞተም አለ።
ይህ ችላ ያሉት የኮቪድ-19 የኮሮና ቫይረስ በየደጃቸው ደርሶ በራፋቸውን ሲያንኳኳ ግን ፈጦ የመጣውን እውነት ብዙዎች በቀላሉ ለመቀበል ሲቸገሩ ተመልክተናል ያሉት ባለሙያዎቹ፣ ብልህ ከሰው ይማራል ነውና ተረቱ ተገቢውን ጥንቃቄ ማድረግ ለነገ የሚባል ጉዳይ መሆን እንደሌለበት ይመክራሉ።
ሰባት አምስት ቤተሰብ መጥቶ አብሮ ሲተኛ እዚህ እና ሁላችንም እንሞታለን አንድድንም ብሎ ቤት ላለው ሰው ሲያለቅስ በጣም ከፍተኛ እሱ ራሱ መጋራት በጣም ከባድ ነው።
እዚህ ሲመጣ በቃ ሞታለው ብሎ ደምድሞ ስለሆነ የሚመጣው፣ እዚህ ደርሶ ደግሞ ያለውን ነገር ነግረነው ተቀብሎ መጀመሪያ ላይ ያለቅሳሉ፣ በጣም ይከፋቸዋል። ልጆቼ፣ ሀገሬ፣ ሕዝቤ ነው የሚሉት፣ ተስፋ ነው የሚቆርጡት።
PPE ለብሰሽ ነው የምትገቢው እና ረጅም ሰዓት vomiting ይሆን የመጨነቅ stress ይሆን የማልቀስ፣ ከዛ ከቤተሰቦቹ ተለይቶ ስለሆነ በጣም በጣም የሚያሳዝን ነገር ያየሁት፣ የእናት ከፍተኛ ነገር ያየሁት፣ እሷ ድና ስትወጣ ልጇ ታሞ መጣ። እሷ ድና ልትሄድ ነበር። ከዛ ከልጄ ያለብሽ ብላ ተመልሳ አቅፋው ገባች።
ከዚህ ሁሉ የስጋትና የሰቀቀን ጊዜ በኋላም የኮቪድ-19 የኮሮና ቫይረስ በሀገራችን በታየ ልክ በዓመቱ የኮቪድ ክትባት ደርሶ ተጠቃሚ በመሆናቸው ደግሞ ደስተኛ መሆናቸውን ያነሱልን ባለሙያዎቹ፣ ይህ ግን የተስፋ ብርሃንን የሚፈጥር እንጂ ሙሉ መተማመኛ ባለመሆኑ ጥንቃቄው ተጠናክሮ መቀጠል እንዳለበት ነው ያሳሰቡት።
አሁንም ያው ህብረተሰቡ መዘናጋት የለበትም። ክትባት መጥቷል ብሎ መዘናጋት የለበትም። ምክንያቱም ይሄ ክትባት ለሁሉም አይዳረስም። አንድ ሁለተኛ ነገር ደግሞ ሙሉ በሙሉ protective አይባልም፣ በተወሰነ ነው። Full dose የሚባል ነገር የለውም ማለት ነው። እና ክትባት መጥቷል ከዚህ በኋላ ኮሮና አይዘንም የሚል ከጭንቅላት ውስጥ ማውጣት አለበት ማህበረሰቡ።
ተከተብኩ ማለት ግን ሁሉ ነገር አበቃ ማለት አይደለም። ተጠንቃቂው ጋር አብረን ነው የምንሄደው። ቢያንስ እኛ እዛ ውስጥ ስንገባ ለ8 ሰዓት ወይ ለ9 ሰዓት PPE ሳናወልቅ ነው ለህብረተሰቡ ድጋፍ የምንሰጠው። ይህንን ተረድቶ የመጀመሪያ የነበረውን ሂደት እንዲጠብቅ መልእክቴን አስተላልፋለሁ።
ስለተከተብኩኝ ከዚህ በኋላ ኮቪድ አይዘኝም ብሎ ለሚያስቡት አይደለም፣ እንደዛ አይደለም። መዳን አይደለም መከተብ፣ በኮቪድ አለመያዝ አይደለም። ተይዘው የዳኑ ሰዎችም ይሄን ክትባት ይወስዳሉ። ስለዚህ please ራሳችሁን ጠብቁ እንደ በፊቱ።